ለካ አንቺ ነሻ አዲስ አበባ ያሉትንም እዚህ ያሉትን የምትበጠብጪው። ምንድን ነው ያልሽው?
ከመቅደስ ጓደኛ ታዲያ ምን ሊጠበቅ ነው? ለማንኛውም የመቅደስ ጓደኛ እንግዲህ ገንዘብ ተከፍሏት ስትመለስ ተያዘች። ሌላኛው እንግዲህ ሄርሜላ ልጅዋን ይዛ ወደ ቡታጀራ ልትመለስ ነው። ቤተሰብ ሰላም ሰላም፣ ቤተሰብ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ የመቅደስ ጓደኛ ገንዘብ አንድ ሀብታም ነው፣ ከሀብታም ቤት ነው የወጣችው። ስለዚህ ብር ተከፍሏታል ተብሎ እናንተ በካክ ነው በካርቶን ነው የታሸገ እንግዲህ ወደቀባት ማለት ነው። የማንዘር ጎመንዘር ይሉሃል ይሄ ነው። ለማንኛውም ሄርሜላ አንቺ ተንከሲስ ማለት ነው። እኔስ እንደሆነ ጠልቼሻለሁ፣ ልጅሽ ወደዋለሁ። ምክንያቱም ልጅ ነው፣ ምንም አላጠፋም። አሳልፈሽ የሰጠሽው አንቺ ነሽ። በዝሙት እንዲታሰብ ደፍሮኝ ነው ወይ የወለድኩት እስክትል ድረስ የደረሰችበት መቅደስ አንቺ አሳልፈሽ ሰጠሻል። አሁን አንቺ እናት ነሽ፣ ከእናት እኩል ልትቆጠሪ ነው እንዴ? ለማንኛውም አንዳንድ ሰዎች እንደውም የቡታጅራ ልጅ ናት፣ የቡታጅራ ልጅ ናት፣ አብርሽ ተዋረደ፣ ልጁም የእሷ ነው። አዎ ልጁም የእሷ ነው፣ እሷም የቡታጅራ ልጅ ናት። ነገር ግን አብርሽ ለምንድን ነው የሚዋረደው? እዚህ ጋ የኔ ጥያቄ ለምንድን ነው የሚዋረደው? እስኪ ንገሩኝ እንዴ። የምንዋረደው እኛ ነን። በእነሱ እኮ ነው ቪዲዮ የምንሰራው፣ በሰው idea እኮ ነው የምንንቀሳቀሰው። መዋረድ ያለብን ደግሞ እኛ ነን። እስኪ አንድ ቀን በራሳችን idea እንምጣ እንዴ። አንዳችሁ እኮ ትንፍሽ አትሉም በራሳችሁ idea። ታዲያስ አብርሃም ሩታ ለጥፋችሁ አንዱ ጣል አንዱን ማንሳት ነው የምወዱት። ለማንኛውም ልጇን ይዛ ልትመለስ ነው። እስኪ በምን እንደምትሸቅሉ እናያለን ማለት ነው። የብሬ ነው የምላችሁ። በተለይ ደግሞ ሰውን እንዲጠላ የምታደርጉትን ጥረታችሁ እስከ ጥግ ድረስ ነው። የቡታጅራ ልጅ መሆኗን ተናግረናል ጀመርም ላይ። አብርሃም ደግሞ ምንም የሚያዋርደው ነገር የለም። አምነሽ ተቀበይ። እሱም ለምንድን ነው ይሄ የምላችሁ? አብርሃም እቺ ልጅ መቅደስ አመጣችሁ፣ መቅደስ እኔ ነኝ ያሳደግኩት አለች አይደል? የሄርሜላ ልጅ ነው አይደል? ዋሸችው። ታዲያ ምን ማድረግ አለበት? እዚህ ጋር ምንድን ነው የሚያዋርድበት? የሚያዋርደው ሲጀመር idea ፈጥሮላቸው መስራታቸው ማደጋቸው እንኳን ሊያስደስታችሁ ይገባ ነበር። እናንተ ግን ሰባብራችሁ ለመጣል ሰውን ለማስጠላት የምታደርጉት ጥረት አይሳካላችሁም። እውነቴ ነው የምላችሁ። ምንም አትልፉ፣ ምንም ማለት ነው። ቢያንስ እኮ አንድ ሰው መቶ ውሸትን ዋሽቶ ራሱ መቶ idea ራሱ ሰጥቶት ቢሆን ያ አብርሃም ማለት ነው ሲያሳድጋቸው YouTube channel ከፍቶ ሲሰጣቸው በርታ፣ ጎበዝ ጎበዝ ነህ፣ ለብዙ ወጣቶች አርአያ ነህ ብላችሁ ልታበረታቱት ይገባ ነበረ። እንዲያውም እናንተ ራሱ እየተጠቀማችሁበት ስለሆነ ልታመሰግኑት ይገባ ነበረ። ነገር ግን አንድ የሚስቱን ትጥላላችሁ፣ አንድ እሱን ትጥላላችሁ። እናንተ እኮ ከአንዱም ከሁለቱ ከአንዳቸውም አትሆኑም። እንደዚ አይነት ሰዎች እውነቴ ነው የምላችሁ። እናንተ እኮ በአብርሃምና በሩታ የመጣ ቡታጀራ ራሱ ቡታጀራ ብላችሁ ለመሳደብ በጥፍራችሁ ቆማችኋል። ግራ ገብታችሁ ቪዲዮ በምን እንሰራለን ብላችሁ ፈርታችሁ ነው እንጂ ማለት ነው። ሀገሩ ራሱ ድብና አድርጋችሁ ትሳደቡ ነበረ። ተግባባን አይደለም? ምክንያቱም ዘረኞች ዘር ጠሎች ስለሆናችሁ ማለት ነው። አስረግጬ ነው የምነግራችሁ። የምር አፍ አውጥታችሁ ቡታጀራ ለመሳደብ በጥፍራችሁ ቆማችኋል። ወደዳችሁም ጠላችሁ እንግዲህ በአብርሃምና በሩታ ትመራላችሁ። እድሜ ልካችሁ ቻናላችሁ የእነሱ ፎቶ ነው የሚኖሩበት። እኔ ሞቻችኋል። ኢትዮጵያ ራሱ ብትገቡ የእነሱ ፎቶና በእነሱ idea ነው የምትሰሩት። ተረግጠሽ ትኖሪያለሽ አዳሜ እና ቤተሰብ። እኔ እኮ ልናገር አይደለም የመጣውኝ የነበረ ግን አስጠሉ እንዴ ቡታጀራ ቡታጀራ ምን ያደርጋችሁ ቡታጀራ። አብርሃም ደግሞ ምን አደረገ? ምን በደላችሁ? ምንም ያደረገው ነገር የለም። ሌላ ደግሞ ምንም የሚዋረድበት ነገር የለም። አንድም ሰው የሚዋረድበት ነገር የለም። እዚህ ጋር ብቻ የምትዋረደው መዋረድም ያለባት ሄርሜላ ናት። ሄርሜላ ለመቅደስ አሳልፋ ሰጠቻት ይሄ ልጅ። ከዛ በኋላ እንደዛ እንትና ነች ማለት ነው። የቡታጅራ ልጅ ናት። አዎ ወላሂ የቡታጅራ ልጅ ናት። ሲጀመር ሌላ account ራሱ አላት። ሌላ account የቲክቶክ account ሌላ አላት። Live ላይ ገብታ ልብስ ትሸጥ ነበረ ከዚህ በፊት ራሱ ማለት ነው። Live ላይ ቁጭ ብላ ልብስ አላት። ሰልባጆች፣ የማይረቡ ልብሶች ማለት ነው። ምናልባት ለሀብታሞች ጥሩ ልብስ ሊሆን ይችላል። ለእኛ ለድሆቹ ግን የማይረባ ልብስ አይደለም። እኔ አይገባልኝም። በውድ የሚገዛ ልብስ አለ አይደል? አንዳንድ የሚያስጠሉ ልብሶች እንደዛ አይነት ነገር ስታስተዋውቅ እየለበሰች እየቀያየረች live ላይ እኔ አይቻታለሁ ብዙ ጊዜ ማለት ነው። በቃ ይሄ ነው እውነታው። ልጁም ደግሞ እኔ ልጁ የእሷ መሆኑን አላውቅም ነበረ፣ ግን አሁን ነው እኔ ተረጋግጦ የተነገረኝ ልጁ የእሷ መሆኗ እና ይዘሽ እንደምትመለሽ ተስፋ አደርጋለሁ። አንቺ ርካሽ ርካሽ ነሽ፣ የምሬ ነው የምልሽ። ርካሽ የምልሽ ልጅሽ ይሄ የ4 ዓመት ልጅ ነው። በእንደዚህ አይነት ነገር እንዲጠራ እንዲወራበት ስላደረግሽ አስጠልተሽኛል ማለት ነው። የሚያስጠላም ነገር ስለሆነ የሰራሽው እና ለማንኛውም ውድ ቤተሰቦቼ ያለው ነገር ይሄ ነው። እንግዲህ ዛሬ ምን እንደሚፈጠር እናያለን። እንግዲህ ከሩታ ጋር እርግጠኛ ነኝ ድብድብ ሊጀመር ይችላል። ልጠፈጥፋትም ትችላለች። እንደው ሩታ ባዋረድሻት፣ እውነቴን እኔ የእሷ ውርደት እፈልገዋለሁ። ለምን እንደምፈልገው ታውቃላችሁ ቤተሰብ? ልጇን አሳልፋ ስለሰጠች። ሌላ ደግሞ እና እዩ ራሱ ብዙ ልጆች የቡታጅራ ልጆች እንደው የልጅ እናት መሆኗ ልጁ የእሷ መሆኗ አትናገሩም ነበር እንዴ? ቀድማችሁ እንዴ ማረከችኝ ይላሉ ደግሞ ሳያፍሩ።
እናንተ ማፈሪያ! እንደዚህ አይነት እናት ምንዋ ነው የሚማርከው ሰውነትዋ። እና ለማንኛውም ባለትዳር ናት፣ ልጁም የእሷ ነው፣ ይዛው ትመለሳለች በቅርቡ። እንግዲህ ለአብርሃም ግን ምን ብላ እንደምታስረዳው ማወቅ ወይም ደግሞ መስማት እፈልጋለሁ። እናንተም ለመስማት ጓጉ። የምሬ ነው ብላችሁ ማለቴ ምን ብላ ነው የምትቀበለው? አብርሃም ልጁን ያሳድገዋለሁ እኔ ይዝልሃለሁ ነው የምትለው ወይስ አብርሃም እኔ ዋሽቼሃለሁ፣ እኔ ለመቅደስ ሰጥቻት ነበር፣ መቅደስ ወደ አንተ እንድትመጣ አድርጌ ነበር ልትለው ነው? እኔ አያገባኝም፣ እኔ የለሁበትም። እነሱን እዠልጣቸዋለሁ፣ እነሱን እዠልጣቸዋለሁ። አብርሃምና ሩታ ካልነካው እናንተ ምንም አትሉኝም አይደለም። ሌላኛው እዠልጣለሁ፣ መብቴ ነው የመዠለጥ ማለት ነው። ያኔ እንደ ሌላኛው ሰው እኔ ተንከሲት ሰውም አይደለሁም። ለማንኛውም የቡታጅራ ልጅ ናት ብላችሁ እንትን የምትሉት ወላሂ የቡታጅራ ልጅ ናት። እኛ ቀድመን ተናግረናል። ማንም ሳይናገር ቀድመን ተናግረናል የቡታጅራ መሆንዋን። ልብስ ቤት አላት። Live ላይ በሌላ account ትገባ ነበር፣ ቲክቶክ ላይ አከተመ እና ምንም የሚያዋርድም የሚያንቋሸሽም ነገር የለም። እነሱ እንደሆነ እየመሩ ይገኛሉ። አከተመ። ሌላ ነገር የለውም። ብዙም አታሽቃብጡ። የምሬ ነው የምላችሁ። እንደውም አመስግናችሁ በእነሱን idea ብትንቀሳቀሱ ነው የሚሻላችሁ እንጂ ይሄ እየለቃቅማችሁ ወሬ ምናምን ይሄ ያለፈ ታሪክን አጀንዳ መፍጠር ለእናንተ አዲስ ነው እንዴ? ኧረ በሰለጠነ ዘመን ፋራ አትሁኑ። የምር ፋራ አትሁኑ እንዴ! ሰው እንዲጠላ አታድርጉ። የሚጠላም የለም። በእርግጥ በግ የለም እኮ በአሁኑ ሰዓት ፍየል ነን ሁላችንም፣ በግ አይደለንም። ስለዚህ እኔ እንጃ በስንት አንዱ ሊሆን ይችላል። ነገር ግን ሰው እንዲጠላ እንደዚህ እንደዚህ ምናምን ርቀት የምትሄዱበትን መንገድ በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እንዴ ሀገራችንን ራሱ ልትሰድቡት በእነሱ የመጣ ልትሳደቡ በጥፍራችሁ ቆማችኋል ብያችኋለሁ እኮ። ቪዲዮ በምን እንሰራለን ሀገሩ ከተሳደብን ብላችሁ ነው እንጂ ማለት ነው። ይሄ ነው፣ ሌላ ነገር የለም። የእንጀራ ገመዳችሁ ቁርጥ ይላላ፣ ቁርጥ ይላል። ምክንያቱም እኛ ጸጥ አንልም። ገባችሁ አይደለም? በእነ አብርሃምና በሩታ ብትሳደቡት ሀገሩ ብትሰድቡት እኛ ጸጥ ስለማንላችሁ እና ለዛ ነው ሀገሩ ከተሳደባችሁ ልጆቹም እንደተሳደባችሁ መቁጠር አለባችሁ። ወይኔ ጉዴ ፈላ፣ እግሬ የሆነ ነገር እንትን አለኝ እና ቤተሰብ ለማንኛውም ልጅ እሷ ነው ይዛ ትመለስላችኋለች። አብሽሩ። በቅርቡ ደግሞ ሰላም ይፈጠራል። ሰላም ነገር ደህና ነገር ጠብቆ አበቃ ማለት ነው። ሌላ ከዚህ ውጭ ምንም የምንጠብቀው ነገር የለም። አንዱ እንዲጠላ አንዱን እንዲጠላ አታደርጉ። ባልና ሚስት ናቸው፣ ተጣልተው የማይጣሉ። እኔ እኮ አሁን ብዙ ነገር መናገር እፈልግ ነበረ። ተቃቅፈው ያድራሉ፣ ተቃቅፈው ይውላሉ። አሁን ምን እናደርግ? በምንድን ነው የምናጎርሳችሁ? በቃ ዝም ብላችሁ እለፉ። እውነቴ ነው የምላችሁ፣ ዝም ብላችሁ እለፉ። በቃ ሰው ጠላ አትሁኑ፣ አትሁኑ። ሰው በመጣበት መንቀሳቀስ ትችላላችሁ። እና አይዟችሁ። ለማንኛውም idea ከፈለጋችሁ እኛ እንሰጣችኋለን። ይሄ የቆየ ታሪክ ከምታመጡብን ማለት ነው። እናም እኛ ራስ እኮ አሰለቻችሁን እኮ፣ የምር አሰለቻችሁን እኮ እንዴ! ሰው የሆነ ህሊና የሚባል ነገር የለም እንዴ? ማለቴ የሆነ እረ ሰው ራሱ ፋራ ይላችኋል። ለማንኛውም ቤተሰብ ሰላም ሁኑልኝ በያላችሁበት።